ሰውን ወደ ክርስቶስ ነው መውሰድ ያለባችሁ። ወደ መጠጥ አትውሰዱ ሰውን። እና አንዳንድ እንበል እያላችሁ አትውሰዱ። አንዳንድ እያላችሁ ነው በዚያው ጠፍታችሁ የምትቀሩ። ተንኮለኛ ግን አትሁኑ። እንደው በሞቴ ተንኮለኛ ሰው አይድንም። አደራችሁን ተንኮለኛ አትሁኑ። ተንኮል ማለት የሰውን ሰው ወደ አንተ ሊያቅፍ ሲመጣ አንተ መንገድ ላይ ገብቶ የሚሞትበትን ጉድጓድ ቆፍረ አፈር አልብሰ መጠበቅ ነው። እኔ ዓመት እስከ ዓመት ድንግል ማርያም እያልኩ የምሰብከው ምን ቸግሮን ነው? እኛ እንጀራ ቸግሮን ነው? እናንተ የምትበሉትን እንጀራ እኛ ጽፈን ደጉሰን ተናግረን አውርተን መብላት አቅቶን፣ እናንተ እንኳን አውርታችሁ እየበላችሁ አይደል? ላወቀበት ሰው ቤቱም ሰማይ ነው። ቤቱ መንግስተ ሰማያት ነው። ያላወቀበት ሰው ደግሞ ቤተክርስቲያን ውስጥ ሆኖም ሲኦል ይገባል። ቤትንም መንግስተ ሰማያት ማድረግ ይቻላል። የቅዱስ ሚካኤልን ድርሳን ስትደግሙ ቤታችሁ ሰማይ ይሆናል። ክርስቶስ ሲፈርድ ስለማናየው በክርስቶስ ዳኝነት ፊት ቆመን እዚህ እንቀልዳለን። ክርስቶስ እኮ እዚህ አለ ዘመዶች፣ ሩቅ እንዳይመስላችሁ። የሆነ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ ስንለው ጊዜ እዚያ ላይ ቆሞ እኛን እንደው እንደዚህ ዘቅዘቅ አድርጎ አይ እነዚህ ልጆች እያለ የሚያይን መሰላችሁ? አግኝተ ቤተ ክርስቲያን ስትመጡ ታገኙታላችሁ። ለምንድን ነው ታዲያ ለእያንዳንዳችን እየተገለጠ ደህና ነህ ገብረ ሥላሴ፣ ደህና ነሽ ወለተ ሥላሴ የማይለን? ኩራታችን ስለማያስቀምጥ። አሁን እናንተ እንደው አሁን ክርስቶስን እንደው በህልማችሁ ብታዩት ራሱ አሁን እኔን ትሰሙኛላችሁ? አይ አባ አንተ ትለፈልፋለህ፣ እኔ ሌሊት ማንን አግኝቼ እንደመጣሁ አላወቅክ ነበር የምትሉኝ ማለት። ሸዋ ስለሆንክ የምታገኘው መንግስተ ሰማያት የለም። ለጎንደሬ የተዘጋጀ መንግስተ ሰማያት የለም። ለጎጃም የተዘጋጀ መንግስተ ሰማያት የለም። ለክርስቲያን የተዘጋጀ መንግስተ ሰማያት ብቻ ነው ያለው። ሰው እኮ በዚህ በገጠሩ ጭቃ ላይ ወድቆ መጀመሪያ ሰዎች ምን እንደሚሉ ዞር ብሎ ነው የሚያየው። እግሬ ምን ሆኗል አይደለም የሚለው፣ ሰዎች ምን ይሉኛል ነው የሚለው። አይገርማችሁም? ሰው ምስጋና ይፈልጋል። ስለዚህ በአግባቡ ስጡት። በአግባቡ ሳናውቅ አይደለም፣ አውቀን በትክክል የሰው ልጅ በሰራው ስራ፣ ሰው የሰራውን ስራ ደግሞ አለማመስገን ምቀኝነት ነው። ደግሞ እዚህ አንድ ጥቅስ እየሸመደድክ አትሩጥ። ጌታዋ እግዚአብሔር የሚገኘው በመኖር ነው። አንዲት ጥቅስ ማርያም ታማልዳለች። ሞኝ እንኳን ማርያም እኔ አማልዳለሁ። አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ዘሰብሐ ምሕረቶ በላዕሌነ። ምሕረቱን ቸርነቱን ይቅርታውን በሕይወታችን ላይ ያጸናልን የአባቶቻችን ፈጣሪ ፈጣሪያችን እግዚአብሔር በአንድነቱ በሦስትነቱ ስሙ የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም የቅዱስ መስቀሉ የቅዱስ ሚካኤልና የትጉሃን መላእክት የቅዱሳን ነቢያት የቅዱሳን ሐዋርያት የሰማዕታት የጻድቃን የደናግል የመነኮሳት ረድኤታቸውና በረከታቸው ከእኛ ጋር ይሁን። የተከበሩ አባታችን መላከ ሰላም ኤፍሬም ሙሉ ዓለም የባህር ዳር ሀገረ ስብከት ስራ አስኪያጅ፣ የተከበሩ አባታችን መላከ ፀሐይ አባ በጽሐ የደብረ ፀሐይ ቅዱስ ሚካኤል ገዳም አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን መምህራን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንዴት አደራችሁ? ልዑል እግዚአብሔር ፈጣሪያችን ይሄን ቀን ስለጨመረልን ለዚህ ቀን ስላደረሰን ክብር ምስጋና ለእርሱ ይሁን። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ዛሬ የምንማማርበት ርዕስ መላእክት ሲወጡና ሲወርዱ ታያለህ በሚል ርዕስ ነው የምንማማረው። እስኪ በሉ መላእክት በሉ ሲወጡና ሲወርዱ ታያለህ። ድገሙ። መላእክት ሲወጡና ሲወርዱ ታያለህ። ሶስተኛ ሲወጡና ሲወርዱ ታያለህ። እሺ፣ ሁላችንንም ያሳየን መድኃኔዓለም። የዮሐንስ ወንጌል ምዕራፍ 1 ቁጥር 53 ላይ የምናገኘው ኃይለ ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ኃይለ ቃል ነው። የጻፈልን ደግሞ ዮሐንስ ወንጌላዊ ነው። ዮሐንስ ወንጌላዊ የሚታወቅባቸው ብዙ መታወቂያዎች አሉት። አንደኛው ክርስቶስን በመውደድ የሚታወቅ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን በመውደድ የሚታወቅና የልብ ወዳጅ ሆኖ እስከ እግረ መስቀሉ ስር የተከተለ፣ በኋላም ዕድሜ ዘመኑን የክርስቶስን መከራ እያሰበ አንድ ቀን ሳይስቅ የሞተ ወይም ከዚህ ዓለም የተለየ ማለታችን ነው። የተሰወረ በቤተ ክርስቲያናችን ትውፊት አልሞተም ተሰውሯል ተብሎ ነው በእኛ በኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊት የምናምና የተሰወረ ትልቅ ወንጌላዊ ነው። ከወንጌላትም የጌታችን የመድኃኒታችን ኢየሱስ ክርስቶስን መለኮታዊ ባህሪውን የባህሪ ጌትነቱን አብዝቶ በመጻፍ የሚታወቅ አባት የሐዲስ ኪዳን ትንቢት የሚባለውን ራእየ ዮሐንስን እስከ መንግሥተ ሰማያት ድረስ ገልጦ የጎበኘ ያስጎበኘ ያሳየን ዓይኑ የጠራለት ከሊቃነ መላእክት ጀርባ በላይ ወጥቶ ሕሉና ሥላሴን መጥቆ ያመሰጠረ የምስጢረ ሥላሴ የሃይማኖት ወንዝ እና ምንጭ የሆነ አባት ነው ቅዱስ ዮሐንስ ወንጌላዊ። ሌላው የሚታወቅበት የእናታችን የቅድስት ድንግል ማርያም ፍቅር የጸናለት ሰው ነበረ። እንግዲህ እንደምታውቁት የሰው ልጅ በእግዚአብሔር አርአያና አምሳል ተፈጠረ ተብሎ ሁላችሁም ታውቁታላችሁ። የእግዚአብሔር አርአያና አምሳል ከሚባለው ውስጥ አንዱ አምሳለ እግዚአብሔር የሚባልበት ሰው አዋቂ ፍጡር መሆኑ ነው እና ፈጣሪውን እንዲያውቅ ተፈቅዶለት ነበረ። ሌላውን እውቀት ብቻ ሳይሆን ፈጣሪውን የማወቅ ጸጋ የተሰጠው ነው የሰው ልጅ። አንድነቱን ሶስትነቱን እንዲለይ የተፈቀደለት ሰው ነው። እውቀት የሰው ነው። እንስሳትም አይምሮ አላቸው፣ እኛም አይምሮ አለን። እኛና እንስሳትን ግን የሚለየን ምንድን ነው? ሰው እግዚአብሔርን መስሎ ተፈጠረ የሚባልበት ምክንያት ሰውን ያስከበረው አዋቂ ነፍስ ስላለው ነው። ክፉና በጎ የመለየት ስልጣን ያለው የሰው ልጅ ብቻ ነው። ክፉና በጎን የማድነቅ፣ የመመሰጥ፣ የመራቀቅ ነገ ያለው ራሱ ሰው ነው። ለእንስሳት ነገ የላቸውም። ለግዙፋን ፍጥረታት ለሚታዩትም ለማይታዩትም ነገ የላቸውም፣ እቅድም የላቸውም፣ ስጋትም የላቸውም። ሰው እኮ ፍርሃትም ስጋትም ያለው ነገ ስላለው ነው። የነገ ፍጡር ስለሆነ ነው። የሰማይ ቤት ስላለው ነው። እንስሳት አራዊት አይደነግጡም። ምክንያቱም ከሞት በኋላ ሕይወት የላቸውም፣ ነገም የላቸውም። እንስሳት ይሄይሱነ እስመ አልቦሙ ደይን ዘይጸንዖሙ፣ እንስሳት ከኛ ይሻላሉ ይላል ዕዝራ ሱቱኤል። እነሱ ከሞት በኋላ ፍርድ አይጠብቃቸውምና እነሱ ፍርድ ስለሌለባቸው አይሰጉም፣ አይፈሩም፣ አያደንቁም፣ አይተቹም፣ አይሰለቹም፣ አይደነቁምም፣ አይደሰቱም፣ አያዝኑምም፣ አያለቅሱምም። እንስሳት ሰው እኮ የሚያዝነው፣ የሚፈራው፣ የሚደነግጠው፣ የሚጨነቀው ዓላማ ያለው ፍጡር ስለሆነ ነው። መዳረሻ ያለው ፍጡር ነው የሰው ልጅ። ዝም ብሎ የተቀመጠ አይደለም። ፍርሃት ራሱ የተፈጠረልን የነገ ሰዎች ስለሆን ነው። ቀና ብለን የተፈጠርነውም ለዚያ ነው። እንስሳት ተጎንብሰው የሚሄዱት ምድር ምድር እያዩ እዚሁ ምድር ይቀራሉ እንጂ የሰማይ ሕይወት ስለሌላቸው ነው። ሰው ግን ቀና ብሎ የሚሄድበት ምክንያት ሰማያዊ ሕይወት ስላለው ነው። እንዲህ ብለን ተፈጥረናል። አእምሯችን የተከናወነ ነው። ክብራ ለነፍስ ነባቢት አእምሮ። ማር ይስሐቅ የተባለ አባት ሲናገር የሰው ልጅ ነፍስ፣ የአዋቂት ነፍስ፣ የነባቢት ነፍስ ክብሯ እውቀት ነው። ሰውን ከእንስሳ የለየው እውቀት ነው። እውቀት የሌለው ሰው ሰው አይባልም፣ ጎደሎ ነው። ሰው ሶስት ተፈጥሮ ነው ያለው ታውቃላችሁ፣ የእግዚአብሔር ቤተሰቦች። ሶስት ተፈጥሮ፣ አንደኛው ስጋ ይባላል፣ ሁለተኛው ነፍስ ይባላል፣ ሶስተኛው መንፈስ ይባላል። ስጋ ይሄ የምናየው ነው፣ ገዝፎ የምናየው ይሄ ከላይ የሚታየው። መንፈስ የሚባለው አእምሮ ነው።
ነፍስ የሚባለው ደግሞ ተለይታ የምትሄደው ናት። ያቺ አርአያ እግዚአብሔር ናት። አሁን ልብ በሉ፣ ሰው የሶስት ነገሮች ግጥምጥም ነው። ከሶስት ነገር ነው ተሳክቶ የተፈጠረው፣ ከስጋ ከነፍስና ከመንፈስ። ነፍስ የምንላት ተለይታ የምትሄደው፣ መንፈስ ጭንቅላታችን ወይም አይምሮ የሚባለው ከውስጥ ያለው የምናስብበት፣ ስጋችን ደግሞ ስጋ ነው። እንግዲህ ሰው ሰውነቱ ከሶስት ነገሮች የተዋቀረ ስለሆነ የሰው ልጅ ሙሉ ሰው ለመሆን በሶስት መልኩ መመገብ አለበት ማለት ነው። እንጀራ ሲበላና ውሃ ሲጠጣ ምኑን ይመግባል? ንገሩኝ እንጂ። አቤት፣ በጣም ግሩም። ሲማር ምኑን ይመግባል? መንፈሱን። እስቲ መንፈሱ በሉ። በጣም ግሩም። ሲጸልይ፣ ሲታረቅ፣ ሲያስቀድስ፣ ሲቀድስ፣ ሲቆርብ፣ ሲጾም ምኑን ይመግባል? ነፍሱን። ጎበዞ ናችሁ ማለት ነው። በጣም ግሩም ነው። አሁን እናንተ ግን ምናችሁን ብቻ ነው የምትመግቡት? ስለዚህ ምንድን ናችሁ? ከብት ማለት እናንተን አይደለም። ይቅር በሉኝ፣ እንደው በሞቴ እንዳትቀየሙኝ ማምላክ፣ እውነቴን ነው እኮ። ሰው እየበላ ብቻ የሚውል ሰው ከብት ነው። እንዴ አንተ ምንድን ነህ? እስቲ በሉ ስጋ በሉ መንፈስ በሉ እንጂ። እና ምንድን ለስጋችሁ ምን ትላላችሁ? እንሰራለን በሉ እንጂ። ለስጋችሁ ምን ማድረግ አለባችሁ? እሺ ለመንፈሳችን እሳ እንማራለን በሉ እንጂ። ለነፍሳችን እሳ እንጸልያለን፣ እንጾማለን፣ ንስሐ እንገባለን። ሰው ሶስት፣ ስለዚህ በቀን በቀን ሶስቱን ያላደረገ ሰው አይባልም። ሰው አይደለም። አሁን እኮ ሁሉም ቢናገሩት ሆድ ባዶ ይቀራል ነው እንጂ በዓለም ላይ ሰላምም የጠፋ መስማማትም የጠፋ ችግርም የጠፋ ምን ብቻ ነው? ስጋ ብቻ በዓለም ላይ ስለበዛ ነው። ከብት ስለበዛ ነው። አይምሮ የለም፣ መማር የለም፣ ማስተዋል የለም። ወሬ ብቻ፣ እንጀራ ብቻ፣ ምሳ ብቻ፣ ቁርስ ብቻ፣ ውሃ ብቻ፣ እንቅልፍ ብቻ። ይህ ሰው አይደለም፣ ሰው አይባልም። ይሄ ማሰብ እኮ አለብን። የሰው ልጅ እንደ ሰው እንደ ባለ አእምሮ አስቡ እንጂ ብሏል ቅዱስ ጳውሎስ። እንደ ባለ አእምሮ አስቡ እንጂ እንደ ሰው አስቡ እንጂ ተብለናል። ያ የሆነበት ምክንያት ለምን ታውቃላችሁ? እውነት ለምንድን ነው የጠፋ? እውነት የነፍስ ነው። እውነት የነፍስ ገንዘብ ነው። ሰው ከህሊናው ጋር ከታረቀ ዓለም በሙሉ በሰላም ይኖራል። ሰው ከህሊና እንዲያውም ቅዱስ ዮሐንስ አፈወርቅ እንዲህ ብሎ ይናገራል። በዓለም ላይ ሶስት ጦርነቶች አሉ። መንግስታት ከመንግስታት ጋር የሚያደርጉት፣ ህዝብ ከህዝብ ጋር የሚያደርገው፣ ሰው ከራሱ ጋር የሚያደርገው ጦርነት። የከፋው ሶስተኛው ነው ይላል። ሰው ከራሱ ጋር የሚያደርገው ጦርነት፣ ከራሱ ጋር ያልታረቀ ሰው ዓለምን ሲበጠብጥ ይኖራል። ወደ ውስጡ የማያስብ፣ ተምሮ የማያስብ፣ ዲግሪ ካልታሰበበት ምን ያደርጋል? ማስተርስ ካልታሰበበት ምን ያደርጋል? PhD ካልታሰበበት ምን ያደርጋል? ምን ያደርጋል? ሳያስቡ የኖሩ አባቶቻችን ገበሬው አይሻልም? የኢትዮጵያ ገበሬ ሊቁ ማምላክ መቼ እንደሚዘንም እንደሚያውቅ፣ መቼ መዝራት እንዳለበት የሚያውቅ፣ ንግግሩ ያማረ የጣፈጠ የተከናወነለት፣ ሰርግ የሚያውቅ፣ አልቅሶ መቅበር የሚያውቅ፣ ደረቱን ደቅቶ የተራበ ማጥገብ የሚያውቅበት ገበሬው አይሻልም? ተምሮ ከመደንቆር መማር ካልታሰበበት ምን ያደርጋል? እንድናስብ እኮ ነው የተማርነው። ይገርማችኋል። የዘንድሮ ትምህርት ግን እንዳናስብ እያደረገን ነው። እውነቴን እኮ ነው። ሰው ከዝንጀሮ መጣ እያሉ አስተማሯችሁ፣ ዝንጀሮ አረጓችሁ። በቃ በቃ እንደዚህ ነው እኮ። ሌላ ምን አለ ማለት ነው። ሰው ከዝንጀሮ መጣ አሏችሁ፣ ዝንጀሮ ሆናችሁ ቁጭ። ሌላ ምን ሰው ማሰብ እባክህ እንደው መድኃኒዓለም እንድናስብ ይርዳል። ትናንትን እንድናስብ፣ ነገን እንድናስብ፣ ውለታ እንድናስብ ማሰብ። አፄ ኃይለ ሥላሴ አንድ ጊዜ ዘመናዊ ትምህርት ቤት የወላጆች በዓል ተገኝተው ሰኔ ላይ ያደረጉት ንግግር በመጽሐፍ ተጽፎ አንብቤው ነበረ እና ምን ብለዋል መሰላችሁ? አፄ ኃይለ ሥላሴ የወላጆች በዓል ላይ ትምህርት ሲዘጋ ተገኝተው ምን መሰላችሁ? ልጆቼ ይሄን ያህል ዓመት የተማራችሁት እንድታስቡ ነው አሏቸው። ምን እንድትሉ ነው ያሉ? እንድታስቡ። ምን ምን እንድታስቡ አሉ? ወላጆቻችሁን እንድታስቡ፣ መምህሮቻችሁን እንድታስቡ፣ ሀገራችሁን እንድታስቡ፣ እግዚአብሔርን እንድታስቡ ነው አሉ። ይሄን እንዴት እንድታስቡ ነው የተማራችሁት? መማር ለማሰብ ነው ብለው ተናግረው ነበር። በሞቴ እንዴት ሰው ቢያንስ በዚች ምድር ላይ ሶስት ሀሳቦች ማሰብ አይደለም። እኔ ከየት ነው የመጣሁት? Where did I come from ማለት ይገባዋል። ሰው ከየት ነው የመጣሁት ማለት ይገባል። ቀጥሎስ what I'm doing now፣ አሁን ምን እያረኩ ነው ማለት አለበት። ሶስተኛስ where I'm going፣ የት ነው የምሄደው ማለት አለበት። ይሄንን የማይጠይቅ ሰው አይባልም። እኔ ምንድን ነኝ ማለት አለበት። እኔ ነኝ፣ የት ነው የመጣሁት? ምንድን ነኝ? ከየት ተገኘው? ማንን እመስላለሁ? ሰው ምንድን ነው ማለት። ቀጥሎስ እዚህ ምን እያደረግኩ ነው? ሶስተኛስ በዚህ አካሄዴ እንዲያው መጨረሻ ምን ይሆን ብሎ ማሰብ አለበት። አንድ ሰው ሲያስብ ነው። አባቶቻችን እኮ ምን ይላሉ በገዳም? ሩጥ ሩጥ ሲል ሩጥ አይደለም፣ ብላ ብላ ሲል ብላ፣ ተኛ ተኛ ሲልም ተኛ፣ ሂድ ሂድ ሲል ግን ምሰሶውን ይዘር ይበል ይላል። ዝም ብሎ መባከን ማለት ማሰብ። ስለዚህ የእግዚአብሔር ቤተሰቦች እንድናስብ ዮሐንስ ወንጌላዊን የጠቀስኩላችሁ ከክርስቶስ ደረት ተጠግቶ ይቀመጥ ነበር ይላል። ማለት የሰው ልጅ የተፈጠረው የክርስቶስን ፍቅር እንዲያስብ ነው። የእግዚአብሔርን ፍቅር እንዲያስብ ነው። ለማሰቢያ ነው ልብ የተሰጠን። የመጀመሪያይቱ እናታችን ሔዋን ባደረገችው ጥፋት የሰው ልጅ ማሰቢያ የሌለው እንስሳ ሆነ። አያችሁ፣ ተጠግቶ ይቀመጥ ነበር ማለት የክርስቶስ ልብ ነበረው። በክርስቶስ ያስብ ነበር። አንደኛ ቆሮንቶስ ምዕራፍ 2 ላይ ቅዱስ ጳውሎስ እኛ ግን የክርስቶስ ልብ አለን ይላል። የክርስቶስ ልብ አለን፣ በክርስቶስ ነው የምናስበው ማለት ነው። እና ቅዱስ ዮሐንስ ይህንን እንዲያገኝ ያደረገችው ድንግል ማርያም በጸሎቷ የእሷ ፍቅር ስለበዛለት ከመስቀሉ ስር እሷን ስለተቀበለ ነው። ከድንግል ማርያም የተጠጋ ሁሉ ልብ ያገኛል፣ ልብ ይኖረዋል፣ አይምሮ ይጨመርለታል፣ የሰማይ ምስጢር ይገለጥላታል፣ ልጇን ያያል፣ የዓይኑ ሞራ ተገፎ ይወድቅለታል። እኛም ከድንግል ማርያም ተጠግተን መድኃኔዓለምን ፊቱን ለማየት ያብቃል። ስለዚህ ምን አለ ዮሐንስ ወንጌል ምዕራፍ 1 ላይ? ከዚህ የሚበልጥ ታያለህ፣ መላእክት ሲወጡና ሲወርዱ። ነገሩ እንዲህ ነው። ፊልጶስ የሚባል ሐዋርያ ነበር። ከ12ቱ ሐዋርያት አንዱ ነው። ጌታ መጀመሪያ ደቀ መዛሙርቱን በሚመርጥ ጊዜ ይህ ፊልጶስ የቤተ ሳይዳ ሰው ነው። ሄደና ናትናኤልን አንተ ሙሴ በኦሪት የጻፈለትን፣ ነቢያት ትንቢት የተናገሩለትን፣ አይሁድ የዮሴፍ ልጅ የሚሉትን የናዝሬቱን ኢየሱስን እኮ አገኘነው አለው። ማንን አገኘነው? ንገሩኝ እንጂ። አቤት እንዲያው በሞት ያፈርሰው። ቤተክርስቲያን ለምን እንደምንመጣ ታውቃላችሁ? የናዝሬቱን ማንን ለማግኘት ነው? ኢየሱስን አግኝተን ለመሄድ ነው። ቤተክርስቲያን የምንመጣው ለዚያ ነው። ምንም የለውም ዘመዶችን፣ ጸለይንም ጾምንም የጾሙ ዓላማ ስጋን ለመቅጣት የመብል አድማ አይደለም፣ ክርስቶስን ለማግኘት ነው። አንዳንድ ሰው ጾሙን ይጾማል፣ እየጾመ ደግሞ ከሰው ጋር በዱላ ይገጥማል። አይገርማችሁም? ምን እያረክ ነው ሲሉት እየጾምኩ። አንዱን ጧት በጥፊ ጠርቅሞ መጥቶ በ6 ሰዓት እንጀራ ብላ ሲለው አይ ሰዓት ገና ነው ይላል። ኧረ ተው ተው እንጂ። ቅዱስ ዮሐንስ አፈወርቅ ምን ይላል? አንተ ሰውዬ እንጀራ እምቢ ብለህ ግን የሰው ስጋ ትበላለህ ይላል። እንጀራ እምቢ ብለህ የሰው ስጋ ትበላለህ። ሰውን ማማት ቁርጥ ማድረግ። እንደው የዚህ ዘመንማ ደግሞ ዘመናዊ ሐሜት ነው የመጣው። እንዴት ያለ ሐሜት ነው! የቤተ ክርስቲያን አባቶችን ጭምር ቁርጥም አድርጎ የሚያማ ማለት ነው። እስከ ሰማይ ድረስ ከፍ ያለ አፍ ማለት ነው። እንደዚያ ነው። ጾምንም ጸለይንም አስቀደስንም ኢየሱስ ክርስቶስን ለማግኘት ነው። ምንም የለውም።
ሰው በተክሊል የሚያገባው ኢየሱስ ክርስቶስን ለማግኘት ነው። ሰው የሚመነኩሰው ኢየሱስ ክርስቶስን ለማግኘት ነው። ሰው የሚቆርበው ኢየሱስ ክርስቶስን ለማግኘት ነው። ሰው የቅዱስ ሚካኤልን በዓል የሚያከብረው ኢየሱስ ክርስቶስን ለማግኘት ነው። ቅዱስ ሚካኤል ወደ ኢየሱስ ክርስቶስ እጃችንን ስቦ ወስዶ እንዲያደርሰን ነው። አርሴማን የምናከብራት ወደ ኢየሱስ ክርስቶስ እንድታደርሰን ነው። ገብረ መንፈስ ቅዱስን የምናከብር ወደ ኢየሱስ ክርስቶስ እጃችን ስበው እንዲያደርሱን ነው። እንደ ፊልጶስ ገብረ መንፈስ ቅዱስን የምናከብራቸው እጃችን ጎትተው ከክርስቶስ እንዲያደርሱን ነው። ገብርኤልን የምናከብረው፣ ጊዮርጊስን የምናከብር፣ መርቆሬዎስን የምናከብር፣ ሚናስን የምናከብር፣ ቂርቆስን የምናከብር ከክርስቶስ እጃችን ስበው እንዲወስዱ፣ አንተ ናንድ ኢየሱስን ላሳይ ብለው እንዲወስዱ ነው። ፊልጶስ ናትናኤልን እንደወሰደው እኛንም እየጎተቱ ወስደው ወደ ክርስቶስ እንዲያደርሱን ነው። ዛሬ የቅዱስ ሚካኤል በዓል ዕለት የተሰበሰብነው ዘመዶቼ ቅዱስ ሚካኤል እጃችን ስቦ ከክርስቶስ እንዲያደርሰን ዓላማው ይሄ ነው። የጽድቅ መስፈርት ለማሟላት አይደለም። መንግሥተ ሰማያት ለምትባል ሀገር ወረፋ ለመያዝ አይደለም። ለመመዝገብ አይደለም። መስፈርት ለማሟላት አይደለም። የመጣነው ክርስቶስን ለማግኘት። እስኪ በሉ ንገሩኝ፣ ንገሩኝ እንጂ። አንዳንዶቻችሁ ቤተክርስቲያን መጣችሁ ሲጋራ ሲያጨስ ያያችሁትን፣ ሲሰክር ያያችሁት፣ ሲያመነዝር ያያችሁት፣ ድንገት እንደው አንድ ቀን ቤተክርስቲያን ብቅ ብሎ ሲሳለም ወይ ጉድ ወይ መሰንበት እንትናም ደግሞ መጣ ትላላችሁ። እናቶች እንደ ምን ጨነቀ አንተ? ማን ወጣ ማን ገባ ልትል መጥተሃል? ማንን ፈልጋችሁ ነው የመጣችሁት? ክርስቶስን ፈልገን ነው። ሰው የፈለገውን ያደርግ። አንዳንዱ ስግደት ይሳሳታል፣ አንዳንዱ ማማተብ ይሳሳታል፣ አንዳንዱ ይወጣል ይገባል፣ አንዳንዱ በቅዳሴ ጊዜ ይቀመጣል፣ አንዳንዱ ያቋርጣል፣ አንዳንዱ ያወራል። ዝም ብለህ አንተ እነዚያ ምንም ይበሉ ዞር አትበሉ። ክርስቶስን ፍለጋ የመጣች ነፍስ ክርስቶስን ብቻ እያሰበች ትቆማለች። ካህናቱም ቢሆን ዲያቆናቱም ቢሆን ቄሶቹም ቢሆኑ መርጌቶቹም ቢሆኑ ክርስቶስን ፍለጋ ነው የመጡት። እንዲህ እንዲህ አይባልም። ራሱ ዞር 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 አይባልም። ቤተ ክርስቲያኑ ክርስቶስን ፍለጋ ነው። ወሬ አይወራም። ስልካችሁንም ዘግታችሁት ኑ። Hello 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 hello፣ ቅዳሴ ላይ ነኝ። ኧረ ተው እንዴ! እንዲህ ያለ ቅዳሴ አለ እንዴ? ቅዳሴ ላይ ነኝ። ጥጋባችሁ እኮ አሁን እንዲያው እስኪ ፍርድ ቤት ቆማችሁ አያርግባችሁ፣ ግን መድኃኒዓለም ከክስ አያድርሳችሁ። እንዲያው ፍርድ ቤት ግን ቆማችሁ እያናገራችሁ ስልካችሁን አውጣችሁ hello ጓደኛዬ ፍርድ ቤት ላይ ነኝ ትላለህ። በፖሊስ ጆሮህን ብሎ እንደሚያሳስር ስለምታውቅ እዚያማ እውነት ነው ክቡር ፍርድ ቤት፣ እውነት ነው ክቡር ፍርድ ቤት፣ እውነት ነው ክቡር ፍርድ ቤት ነው የምትል እዚያማ ማለት ነው። እዚያ እንደዚህ ነው። እኛ እዚህ ግን ክርስቶስ ሲፈርድ ስለማናየው በክርስቶስ ዳኝነት ፊት ቆመን እዚህ እንቀልዳለን። ክርስቶስ እኮ እዚህ አለ ዘመዶች፣ ሩቅ እንዳይመስላችሁ። የሆነ አባታችን ሆይ በሰማይ የምትኖር ስምህ ይቀደስ ስንለው ጊዜ እዚያ ላይ ቆሞ እኛን እንደው እንደዚህ ዘቅዘቅ አድርጎ አይ እነዚህ ልጆች እያለ የሚያየን መሰላችሁ? እዚህ እኮ ነው ያለው መድኃኔዓለም፣ እኛ ጋር ነው ያለው። እውነቴን ነው የምነግራችሁ። እሱ ቸር ቅርብ፣ ያደፉ ሰዎች ሁሉ ሄደው ሲታጠቡበት የማይደፈርስ ውሃ ክርስቶስ እኮ ነው። የተራቡ ነፍሳት ሁሉም በልተውት የሚጠግቡት ክርስቶስ እኮ ነው። ለደካሙት ላንካሶች ሂዶ ምርኩዝ የሚሆናቸው ክርስቶስ እኮ ነው። ምርኩዛቸው አይምሮ ለሌላቸው እውቀት የሚሆናቸው ክርስቶስ እኮ ነው። ሰው የማይንቅ፣ ከታሰሩት ጋር አብሮ የሚታሰር፣ ከተናቁት ጋር አብሮ የሚናቅ፣ ከተራቡት ጋር የሚራብ እሱ ክርስቶስ እኮ ነው። አብሮን እኮ ነው ያለ፣ ሩቅ አይደለም። እግዚአብሔር ከኛ ጋር። ክርስቶስን ፍለጋ ነው የመጣ ነው። ኢየሱስ ክርስቶስን ማንን አገኘ ነው አሉ? ኧረ በሞት ይበሉ። አቤት ኢየሱስ ክርስቶስን በሉ እንጂ ሁላችሁ በሉ፣ የናዝሬቱን በሉ፣ ኢየሱስ ክርስቶስን በሉ እንጂ። ምን አለው? አሁን ዛሬ አግኝታችሁታል። ታምናላችሁ አታምኑ? አዎ፣ ክርስቶስን ዛሬ አግኝተነዋል። ቤተ ክርስቲያን ስትመጡ ታገኙታላችሁ። ለምንድን ነው ታዲያ ለእያንዳንዳችን እየተገለጠ ደህና ነህ ገብረ ሥላሴ፣ ደህና ነሽ ወለተ ሥላሴ የማይለን? ኩራታችን ስለማያስቀምጥ።
አሁን እናንተ እንደው አሁን ክርስቶስን እንደው በህልማችሁ ብታዩት እራሱ አሁን እኔን ትሰሙኛላችሁ? አይ አባ አንተ ትለፈልፋለህ፣ እኔ ሌሊት ማንን አግኝቼ እንደመጣሁ አላወቅክ ነበር የምትሉኝ ማለት። ስለዚህ እግዚአብሔር አቅማችንን ስለሚያውቅ ነው፣ መጠናችንን ስለሚያውቅ በትህትና እንድንኖር ብሎ ነው እንጂ እንኳን ክርስቶስን በህልማችን አይተነው እንደው ሽማግሌ ቀይ ሰውዬ ካየን ራሱ ሚካኤል እየመሰለን ኩራታችን ያስቀምጣል አያስቀምጥንም? በግራ እንደዚህ በቀኝ እንደዚህ የሚመጣው የክርስቶስ እጅ ነው የሚወክለው። በግራ ያለው የእሱን እጅ ነው የሚወክለው። እሱ በሩ ላይ ስትገቡ ወደ ክርስቶስ እቅፍ እየገባችሁ እንደሆነ ነው ማሰብ ያለባችሁ። አሁን ያለነው ክርስቶስ እቅፍ ውስጥ ነው፣ እጆቹ ውስጥ ነን ያለነው። ዮሐንስ ወንጌል ምዕራፍ 10 ላይ እንደነገረን በጎቼን ከእጄ ሊወስዳቸው የሚችል የለም፣ አልቦ ዘይሀይደኒዮን፣ ከኔ የኔን በጎች ከኔ አውጥቶ የሚጥል የለም ይላል። የናዝሬቱን ኢየሱስን እኮ አገኘ ነው አለና ይዞት ሄደ። ሰውን ወደ ክርስቶስ ነው መውሰድ ያለባቸው። ወደ መጠጥ አትውሰዱ ሰውን እና አንዳንድ እንበል እያላችሁ አትውሰዱ። አንዳንድ እያላችሁ ነው በዚያው ጠፍታችሁ የምትቀሩት። ሰውን ለመጠጥ እናንተ ሲሆን ሰውን ወደ ቤተ ክርስቲያን ይዛችሁ ነው። ካልሆነ ደግሞ ጓደኛችሁ እንኳን መንፈሳዊ ሕይወት ሲጀምር አታሸማቁት። እጨጌ ቄሴ ደግሞ ከመቸለቱ ልጅ ነው፣ ኧረ እባክህ አታስቀኝና ዝም ብለህ እያላችሁ እያሳቀቃችሁ ሰው እንደ ከብት የሚበላ የነበረው አቡነ ብሎ ሲበላ ታሸማቀቁታላችሁ። ይሰክር የነበረ ሰው ስካሩን ትቶ ቤተክርስቲያን መምጣት ሲጀምር እናሸማቀቀዋለን። እንደ ፊልጶስ ሰውን ቤተክርስቲያን ነው ይዞ መሄድ። ናማ ኢየሱስ ክርስቶስን አገኝ ነው አለው። የወሰደና አንተ አለው ቦኑ ይትከሃል ከመ ብእሲ ኄር ይጻእ እምናዝሬት፣ ከናዝሬት ደግ ሰው ሊወጣ ይችላል አለው። እስቲ በሉ ከናዝሬት ደግ ሰው ሊወጣ ይችላል አለው። መተኸይ አለው። ና ትራይ፣ እስቲ መተኸይ በሉ። አገሪቱ የድሃ መንደር ስለሆነች ትልቅ ሰው አይወጣባትም ተብሎ ተደምድማ ነው ምስኪኒቱ። አሁን እናንተስ እንደዚህ አትሉን? ደግሞ የዚህ ሀገር ሰው ጥሩ ሰው አለ አትሉ? በአማርኛ ላምጣው አትሉም? አገር አይታችሁ ሰው አትነቁም? የተወለደበትን ሰውን ጎጃም ነው፣ ጎንደር ነው፣ ሸዋ ነው አትሉትም? ትላላችሁ። እንደ ናትናኤል ማለት ከናዝሬት ደግሞ ደግ ሰው ይወጣል እንዴ? የኛ ሀገር ነው እንጂ ብሎ ማለት አያችሁ። የኔ ሀገር ነው ጀግና፣ የኔ ሀገር ነው ጥሩ፣ የኔ ሀገር ነው አዋቂ፣ የኔ ሀገር ነው ለጋስ አይባልም። ሰው የእግዚአብሔር ሰው ነው። እስቲ የእግዚአብሔር ሰው በሉ ንገሩኝ እንጂ። የኛ የክርስቲያኖች ሀገራችን በሰማይ ነው። ፊልጵስዩስ ምዕራፍ 3 ቁጥር 18። ሸዋ ስለሆንክ የምታገኘው መንግስተ ሰማያት የለም። ለጎንደሬ የተዘጋጀ መንግስተ ሰማያት የለም። ለጎጃም የተዘጋጀ መንግስተ ሰማያት የለም። ለክርስቲያን የተዘጋጀ መንግስተ ሰማያት ብቻ ነው ያለው። የእግዚአብሔር ቤተሰቦች፣ ሀገራችን ኢትዮጵያን እንደ ኢትዮጵያነቷ ብናቆያት፣ አንድ ሆነን ብናስብ እንድናለን። እንዲህ ግን ብንቆራረጥ ግን ተቆራርጠን እንወድቃለን። ኧረ እንዲሁ በሞቴ አሁን እኮ የቀረን የቤት ቁጥር ዘረኝነትም የጎጡማ ሞልቶ ሞልቶ አልፎ ፈሷል። የቀረን ይሄ ነው። ልንገራችሁ ክርስቲያኖች፣ ክርስቲያን ሆኖ ዘረኛ ከሚሆን ሰው ከሃዲ ሰው ይሻላል። ይሄ በጣም ከፍተኛ የሆነ ኃጢአት ነው። እኛውን ኃጢአት የሚመስለን ወይ ነፍስ መግደል ብቻ ነው ወይ ስርቆት ብቻ ነው። ዘረኝነት ግን የክርስቶስን አካሉን እየቆራረጡ የተለያየ ቦታ የማስቀመጥ ያህል ነው። ታውቃላችሁ? እስቲ አንድን ሰውዬ ወዳለሁ እያላችሁ ቀኝ እግሩን ቀኝ እጁን ቁረጡና ሌላ ቦታ አስቀምጡት። ግራ እጁን ቁረጡና ሌላ ቦታ አስቀምጡት። ዓይኑን አውጡና እንዲህ ትወዱታላችሁ ይባላል። እንዲህ ብታደርጉ ቤተ ክርስቲያን የክርስቶስ አካል ናት። የዚህ ሀገር ተወላጅ የዚህ ሀገር ተወላጅ ስንል ማንን የምንቆራርጠው? የክርስቶስን አካል ነው። ከዚህ በላይ አይሁድስ አንድ ቀን ነው የሰቀሉት። እኛ ስንት ቀን ነው ክርስቶስን እየከፋፈል ነው ያለው? አይሁድ አንድ ቀን ብቻ ነው የሰቀሉት። እኛም ክርስቶስን እየሰቀልን ነው በመለያየት በክፋት። ይሄ ልቡናችን ካልነጻ እግዚአብሔር አይዘበትበትም። ከናዝሬት ደግ ሰው ይወጣል። እንዲሁ እንዲሁ ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እግዚአብሔር ሁላችን ጋር ይሁን። ትዕቢታችን ይጥለናል። እውነቴን ልንገራችሁ፣ እኛ ጻድቃን፣ እኛ ኢትዮጵያውያን፣ እኛ ቅዱሳን፣ እኛ ምን እንደሚባል እኛ የለም። የሚያድነን የክርስቶስ መንገድ ነው። ኋላ ምን አለው? ና መጥተህ እያለው። ይሄ ሊቃውንት ምን ብለው ይተረጉማሉ? ፊልጶስ እንደው ለጋ ክርስቲያን ነው የሚመስል ይላሉ። ዓይንህን አፍጥጠህ ክርስቶስን አሰድበህ ቤት ግን እንዴት ነው ታዲያ? መናፍቃን ካጋጠሟችሁ ገና አልበሰልክ አይደል? ናንድ ኦርቶዶክሱን ትሉታላችሁ። እንዴት ሆኖ ሲል መተይ መተይ በሉ። አዎ ምን ይላሉ ሊቃውንት? ምን ይላሉ? ፊልጶስ ማስረዳት ቢያቅተው ምን አላለ? እስኪ መተይ በሉ። ማርያም ታማልዳለች ብላችሁ ትናገራላችኋል። እንዴት ሆኖ መልሱ እናንተ ንገሩኝ እንጂ። አዎ ቅዱስ ሚካኤል ያማልዳል። እንዴት ሆኖ ሲላችሁ መልሳችሁ ምንድን ነው? መተይ ና እስቲ እዚህ ቅዱስ ሚካኤል ድርሳኑን ድገምና አለማማለዱ ነው። አንተ ሞኛ ሞኝ ብትሉት ይመጣል። አቡነ ተክለ ሃይማኖት ያማልዳል፣ ጊዮርጊስ ያማልዳል። አዎ እንዴት ሆኖ ሁላ እስኪ አንድ ጊዜ በሉ መተህ እይ እመቤቴን እኔ ራሴ ያሳያችሁ የለ ማለት እኔ አቡነ ተክለ ሃይማኖት ያደረጉልኝ ብነግራችሁ፣ ቅዱስ ጊዮርጊስ ያደረገልኝ ብነግራችሁ፣ እግዚአብሔር በፊቴ ቆሞ በሚፈርድብኝ በእግዚአብሔር ፊት ነው የምናገረው። ቅዱስ መርቆሬዎስ ያደረገልኝን፣ ቅዱስ ቂርቆስ ያደረገልኝን፣ አቡነ ገብረ መንፈስ ቅዱስ ያደረጉልኝ በትክክል ነው። ቅድስት አርሴማ ያደረገችልኝን መታችሁ እዩ፣ እናንተ ሞክሩት ሞክሩት። መታይ ክርስትና የተፈተነ ነው በእውነት ማለት ነው። የተፈተነ የታወቀ የተረዳ ነው። እውነቴን ነው የምነግራችሁ። ከቃሉ ጋር ናችሁ። አሁን አንድ ሰው ነው የነገረኝ። ሌባ ከግቢው ገብቶ ጠዋት ጠዋት ከግቢው ውስጥ ቆሞ ተገኘ። ምን ሆነህ ነው ያልወጣ ሲባል ሰውየው ለካ ከቤተክርስቲያኑ ግቢ አንድ የቅዱሳን ስዕል ሰቅሏል። እኒህ ሰውዬ አልሰደኝ ብለው ነው ያለ ሌባው ማለት ነው። አላንቀሳቅሰኝ ብሎ አሁን ድረስ ይደረጋል። ሁላችን ተፈውሰናል በቅዱሳን ጸበል። እኔ ራሴ እግሬን እጄን እያመመኝ ያየሁትን ነው። እኔ ታዲያ ምን ፈልጌ ነው እዚህ ውስጥ ተክለ ሃይማኖት፣ ገብረ መንፈስ ቅዱስ፣ ሚካኤል እምልህ እኔ ምን ብዬ ነው? እንዴ ሌላው ብቀር እንጀራ ቸግሮኝ ነው እንዴ? ምን ብለን ነው ታዲያ እኛ ምን እዚህ ውስጥ እኔ ዓመት እስከ ዓመት ድንግል ማርያም እያልኩ የምሰብከው ምን ቸግሮን ነው? እኛ እንጀራ ቸግሮን ነው? እናንተ የምትበሉትን እንጀራ እኛ ጽፈን ደጉሰን ተናግረን አውርተን መብላት አቅቶን እናንተ እንኳን አውርታችሁ እየበላችሁ አይደል? ምን ሆነን ነው እዚህ ውስጥ ታዲያ የምንኖረው? እዚች ቤተክርስቲያን ውስጥ የምንኖርበት ምክንያት በእርግጥ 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 እኔ እንደ መረጃ የቤተክርስቲያንን እውቀት ስለሸመደድን ሳይሆን እግዚአብሔር ስላደረገልን ነው። መተህ እይ በሉ ንገሩኝ። ስለዚህ በዚህ በየቲክቶኩ በየፌስቡኩ አትዳረቁ ከነሱ ጋር። Orthodoxy theology የሚባለው practical theology ነው። የኦርቶዶክስ አስተምህሮ የህይወት ትምህርት ነው። ኑረው የሚያገኙት ነው። እዚህ አንድ ጥቅስ እየሸመደድክ አትሩጥ። ጌታዬዋ እግዚአብሔር የሚገኘው በመኖር ነው። አንዲት ጥቅስ ማርያም ታማልዳለች፣ ሞኝ እንኳን ማርያም እኔ ያማልዳለሁ። ምን ማለት ነው? ምን ማለት ነው? አንድ ክርስቲያን ያማልዳል። ታውቃላችሁ? አንድ ክርስቲያን ለባልንጀራው ቢጸልይ ያማልዳል አያማልድም? አንድ ምዕመን ማለት ወንድም ሆነ ሴትም ሆነ እኔ ብቻ አይደለም እኮ አንድ ክርስቲያን ለባልንጀራው እግዚአብሔርን ቢለምን ከእግዚአብሔር ያማልደዋል። የቅዱሳን ፍጹም ነው፣ ነውር የለበትም። የኛ ግን ኃጢአት የተቀላቀለበት ነው። ለባልንጀራችን ብንጸልይ ከነ ነውራችን፣ ከነ ድክመታችን፣ ከነ ክፋታችን፣ ከነ ርኩሰታችን ነው እኛ ብንጸልይ። ድንግል ማርያም ግን ንጹሕ አይምሮዋን ይዛ ነው የምትጸልየው። ማንም ሰው ለባልንጀራው የሚጸልይ ባልንጀራውን ከስህተት የሚመልስ ቢኖር እሱ የእግዚአብሔርን ድነት ገንዘብ ያደርጋል ተብሎ አንደኛ የያዕቆብ መልእክት ምዕራፍ 5 ላይ ተጽፎልናል። ለባልንጀራችን ሁላችንም መጸለይ እንችላለን። አይገርማችሁም? መተህ ይበሉ ልክ ምን አላችሁኝ? መተይ በቃ እኔ ወንድሜ አርሴማ ምን አድርጋልህ ነው ቢል መተይ። እኔም አንዳንድ ሰው ሰምታችሁ አታውቁም? የተሰማኝን ደስታ ልነግርህ አልችልም የሚል ሰው ሰምታችሁ ታውቃላችሁ? አዎ እንደዚያ ነው። እኔ ልነግርህ አልችልም። መተህ ዝም ብለህ ተማር፣ መተህ በተግባር ተመልከት እግዚአብሔርን። ኤልሳ የድሃይቱን ቤት ሲሞላላት ልጇን ሲያስነሳላት፣ ኤልያስ የሞተ ሲያስነሳ፣ ባዶ ማድጋ ሲሞላ መተህ ይልቅ ተመልከት መተህ። ጳውሎስ እንኳን በአካሉ በጨርቁ ጫፍ ሙት ሲያነሳ ና መተህ። እንኳን በጨርቅ ጴጥሮስ በጥላው በረጅሙ ጥላ ሙት ሲያነሳ መተህ ና መተህ ያለው። ስለዚህ ደካማ ክርስቲያን ጭቅጭቅ አይገጥምም። ክርክር የሚፈልግ ሰው ሰይጣናዊ ነው። እናንተ እዚያ ውስጥ አትግቡ። ለመምህርነትም አልተሾማችሁም። ሀብተ መንፈስ ቅዱስ የመከራከር ጸጋ ያልተሰጠው ሰውም አይከራከርም። እንደ መከራከር የሚችለው እንደ እስጢፋኖስ የመንፈስ ቅዱስ ሀብት ያደረበት ሰው፣ የተማረ ሰው፣ ምስጢር ያደላደለ ሰው ነው። ገባችሁ? አሁን አንድ ሰው ስለ engineering ሳይመረቅ የዚህ ቤት ዲዛይን ቢለኝ እኔ አርፈህ ቁጭ በል ነው የምለው። ምን የሚሉ ቀልድ ነው? ሳይክል ነድቶ የማያውቅ ሰውዬ የመንጃ ፈቃድ ልስጥ ቢለኝ እኔ እሺ አልልም ትላላችሁ። ያልተማረውን ወዴት ብሎ ነው የማየው? አዲስ አበባ ግቢ ውስጥ ዝም ብሎ ወይም ትልቅ ከተማ ውስጥ እየበላ ያደገ ልጅ ጤፍና አዘራር ሊያስተምር ቢለኝ በል ዝም ብለህ ሻይ ፈልገህ ነው ዳቦ ቁርስ ልስጥ ነው የምለው። ሰው ያላወቀውን አያስተምርም። ባላወቃችሁ ጉዳይ አትጨቃጨቁ። እንዲህ ነው እንዲህ ነው አትበለው። ማርያም እንዲህ ናት፣ ሚካኤል እንዲህ ነው ብላችሁ ና አንድ የበሉ ሁላችሁ መጥተህ ምን በል እይ ነው። ስለ ክርስቶስም ቢሆን ሰዎች ቢናገሯችሁ እንዲህ ነው እንዲህ ነው ብላችሁ ና ክርስቶስን መጥተህ እየው። ይቺ ቤተ ክርስቲያን ቅድስት ክብርት አሐቲ እንደሆነች ና ጸልሄባት፣ ኪዳን አስደርሰባት፣ አስቀድሰባት፣ ቆርበህባት ና መጥተህ እይ በሉ። ወሰደው። ሲወስደው ምን አደረገ መሰላችሁ? ከቃሉ ጋር ናችሁ። ማሳየት ከመናገር ምን ይበልጣል? እስኪ ንገሩኝ። አቤት ማሳየት። እናንተ አሁን እዚህ የተሰበሰባችሁት ሁሉ ልጆቻችሁ ጥሩ ልጆች ሆነው እንዲያድጉ ትፈልጋላችሁ? አቤት አዎ። ግን ልጆቹ የሚፈልጉት ምን እንደሆነ ታውቃላችሁ? ማየት። እስኪ ማየት በሉ። ከምታቆርቧቸው በላይ ምንድን ነው የሚፈልጉት እነሱ? ምን እነሱን ብቻ ከማቁረብ ይልቅ ምንድን ነው ማየት የሚፈልጉት? ስትቆርቡ ማየት ነው። ቆይተው ከፍ ሲሉ አባባ እማማ ግን ልጆች ብቻ የምንቆርብ ለምንድን ነው ይላሉ። ከፍ ሲሉ ማለት ነው። ከመናገር ማሳየት ነው የሚበልጥ። ልጆች እንደዚህ ነው። ስገድ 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 ከምትለው ሰግደህ አሳየው ልጁን። ከዛ ይሰግዳል አብሮ ማለት ነው። አላያችኋቸው? ልጆች የሚያደርጉትን ነው የሚያውቁ። እንደውም አንድ መጽሐፍ እየተመለከትኩ ነበረ። በተለይ ልጆች ከ2 ዓመታቸው ጀምሮ እስከ 7 ዓመት ድረስ የዘመናቸውን ሐሳብ ሁሉ የሚጥሉበት ጊዜ ነው። አሁን የ2 ዓመት ልጅ ዝም ብሎ ቀዥቃዣ ስለሆነ የማይሰማ ነው የሚመስላችሁ። ሁሉን ነገር ነው የሚሰሙት። ሁሉን ነገር እዚያ ላይ ካበላሻችኋቸው እዚያ በኋላ እንደተበላሹ ነው የሚቀሩት። ልፋት ይጠይቃሉ። 2 ዓመት ጀምሮ ጥንቃቄ ጥንቃቄ የምታደርጓቸው ነገር የማይሰሙ ይመስሏችኋል፣ ይሰማሉ። የማያዩ ይመስሏችኋል፣ ያያሉ። እየቃዡ ሁሉ ነው የሚያዩት ልጆቹ። የዚያ ጊዜ ማሳየት ማሳየት ወስዶ ክርስቶስን አሳየው። ከዚያ በኋላ ናትናኤልን ጌታ ሲያየው ምን አለ መሰላችሁ? ነዋ ዘበአማን እስራኤላዊ ዘአልቦ ጽልሑት ውስተ ልቡ፣ በልቡናው ክዳት ሽንገላ የሌለበት እውነተኛው እስራኤላዊ ገና አሁን መጣ አለ ጌታ። እውነተኛው እስራኤላዊ ገና አሁን መጣ። እሱ ክርስቶስን ለማየት ከመምጣቱ በፊት ክርስቶስ ግን እሱን እያየው ነበር። ከዚያ በኋላ ናትናኤል እውነተኛ እስራኤላዊ በልቡናው ሽንገላ የሌለበት፣ ሽንገላ የሌለባቸው ሰዎች እግዚአብሔር ነው ያለው። ሽንገላ ማለት በአፍ ሌላ በልብ ሌላ ነው። እሱ ክፉ ኃጢአት ነው። የእግዚአብሔር ቤተሰቦች ሰውን ስትወዱት ከልባችሁ ወይ ውቀሱት፣ ወይ ተከራክራችሁ ታረቁት፣ አስረዱት። በአፍና በልብ ግን አትለያዩ። እኛ ቤትም ይሄ ሳይመጣ አይቀርም ወደኛ ወደ ቄሶቹ ማለት ነው። ጤና ይስጥልን፣ ጤና ይስጥልን መምህሬ እንደምን አሉ እንደምን አሉ። በውስጡ ግን መድኃኔዓለም ቢደፋ ሊለው ይችላል። እንደዚህ ያለ እንደዚህ ያለ ይሄ በጣም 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 አውሬ የሆነ ኃጢአት ነው። ይሄ ከባድ ነው። የእግዚአብሔር ቤተሰቦች እንቅልፋም ልትሆኑ ትችላላችሁ፣ ሆዳምም ልትሞሉ ትችላላችሁ፣ ለፍላሚም ሆናችሁ ሊሆን ይችላል። እግዚአብሔር ያስተካክለን ሁላችንንም። ተንኮለኛ ግን አትሁኑ። እንደው በሞቴ ተንኮለኛ ሰው አይድንም። አደራችሁን ተንኮለኛ አትሁኑ። ተንኮል ማለት የሰውን ሰው ወደ አንተ ሊያቅፍ ሲመጣ አንተ መንገድ ላይ ገብቶ የሚሞትበትን ጉድጓድ ቆፍረ አፈር አልብሰ መጠበቅ ነው። እንደዚህ ያለ አትሁኑ። በላይም በውጭም አንድ ሁኑ። ዛሬ በአዲስ ኪዳን ሸፍኖልን ነው እንጂ ባልና ሚስት መኝታቸው ላይ ከተማሙ አልጋው ላይ ለምጽ ወጥቶ ይገኝ ነበር። በውስጥ ከተማሙ ማለት ነው። ስለዚህ የእግዚአብሔር ሰዎች ሽንገላ አትያዙ። እግዚአብሔር የሚፈልገው ምንድነው? ንጹህ ልብ ነው የሚፈልገው። ሌላ ምንም አይፈልግም። ጥላ አይቸግረው፣ ሳንቲም አይቸግረው፣ ጧፍ አይቸግረው፣ ብር አይቸግረው፣ እግዚአብሔር ሰው አይቸግረው፣ ቤት አልቸገረው። እግዚአብሔር የሚፈልገው ተንኮል የሌለው ልብ። ከተንኮል ያድነን መድኃኔዓለም። እውነተኛው እስራኤላዊ ገና መጣ ነው። ከዛ ናትናኤል ይኸው መሰከረ፣ የት ታውቀኛለህ አለ። እውነተኛው እስራኤላዊ ብሎ ክርስቶስ ሲያመሰግነው የት ታውቀኛለህ። ምስጋናን ዝም ብሎ መቀበል አይገባም። አንዳንድ ሰው ሲያመሰግናችሁ አንተ እኮ ጥሩ ነህ ሲላችሁ አትሽሞርሞሩ አትበሉ። ምን ነው ጥሩ፣ ወዴት ታውቀኛለህ አንተ ሲጀመር ማለት ይገባል። በምስጋና ቁልፍ የልባችሁን ቤት ከፍተው ሐሳብ ሰርቀው የሚወጡ ሰዎች አሉ። አመስግነው ማለት ነው። ሰማችሁ? ምስጋና ይጎዳል። ሁላችሁም ምስጋና አትውደዱ፣ ወንዶችም ሴቶች። ምስጋና መውደድ በጣም አስቸጋሪ ነገር። ምስጋና ዝም ብላችሁ ቁጭ ብላችሁት፣ አብዛኛው ሌባ አመስግኖ ነው የመጣው። እያመሰገነ ሰው ከመሬት ተነስቶ ካመሰገነ ነገር አስቧል ማለት ነው። ከመሬት ተነስቶ እንዲሁ ሳታውቁት ምናችሁንም ሳያውቅ ዝም ብሎ አንድ ሰው እንዲህ ነው እንዲያ ነው ካለ ኦ ፍልጢ ማለት ይገባል። ለይ ማለት ነው። አዳምን ሂዶ የሰማይና የምድር ንጉሥ አዳም ደህና ነህ አለው እባብ። ወንድሜ ለይ፣ የሰማይ ንጉሥ ማን ነው አለው። እግዚአብሔር ነው አለው። ምስጋናን ማመስገን ጥሩ ነው በነገራችሁ ላይ፣ መመስገን ግን አትፈልጉ። ሰውን አመስግኑት፣ ጉልበት ያገኛል የሰው ልጅ። ሰው አርጎ ምስጋና ጉልበት የሚሆነው ይገርማችኋል እኮ አሁን የታመመውን ሰውዬ ታሞ እንደተኛ ጎበዝ ነህ አንተ፣ እኔ እኮ ገና ጉንፋን ሲይዘኝ ነው እንደው ለአንደኛው ጠቅልል ብዬ የምተኛ፣ አንተ እኮ እንዴት አድርገህ ቻልከው ስትሉት አዎ ይላል። ደስ ደስ ይለዋል፣ ይነቃል፣ ጉልበት ያገኛል። ሰውን እያመሰገኑ ማበርታት ጥሩ ነው፣ በቅንነት ማለት ነው። ሕፃናት አላያችኋቸው ምስጋና እንዴት እንደሚሰራ? እቤት የእናታቸውን ስኳር ይደፉታል። አይጀግናው ጎበዝ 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 ሲሉት ምን አባቱን ይሄ ደንባራ ካሉት እሪ ይላሉ። ሲያመሰግኑት ግን እግሩ ቢሆን እየደማም ቢሆን ይስቃል። ምስጋና ጉልበት አለው፣ ጉልበት አለው። ሰው እኮ በዚህ በገጠሩ ጭቃ ላይ ወድቆ መጀመሪያ ሰዎች ምን እንደሚሉ ዞር ብሎ ነው የሚያየው። እግሬ ምን ሆኗል አይደለም የሚለው፣ ሰዎች ምን ይሉኛል ነው የሚለው። አይገርማችሁም? ሰው ምስጋና ይፈልጋል። ስለዚህ በአግባቡ ስጡት። በአግባቡ ሳናውቅ አይደለም፣ አውቀን በትክክል የሰው ልጅ በሰራው ስራ፣ ሰው የሰራውን ስራ ደግሞ አለማመስገን ምቀኝነት ነው። ደግሞ የሚሰራን ሰው አመስግኖ ጉልበት መሆን፣ አይዞ በርታ፣ አንተ እኮ እንዲህ ያደረግክ ማለት። እናንተ ምስጋና አትቀበሉ፣ ሰዎችን ግን በአግባቡ አመስግኗቸው። ናትናኤል የት ታውቀኛለህ አለው። ጌታን እኮ ነው። ለዚያውም ምን አለው? እምቅድመ ይጸውዕከ ፊልጶስ ርኢኩከ እምታሕተ ዕፀ በለስ፣ ፊልጶስ ሳይጠራህ ከበለስ ስር አውቅሃለሁ። እስኪ ከበለስ ስር እያየሁ ነበር በለው። ከምን ስር? ከበለስ ስር። በአጭር ቃል አንዷን ትርጉም ብቻ ነው የምንገራችሁ። በለስ የተባለ ኃጢአት ነው። በለስ ቅጠሉ ሰፋፊ ነው። ኃጢአት ተንሰራፍታብህ አይቻለሁ እያለው ነው። ሁለተኛስ በለስ ለጊዜው ሲበሉት ምን ይላል? ይጣፍጣል። ቆይቶ ግን ይኮመድዳል ወይም ይሆመጥጣል። ኃጢአትም ለጊዜው ሲሰሯት ምን ትላለች? ደስ ደስ ትላለች። ሰርተዋ ሲጨርሱ በጸጸት ትገርፋለች። ከበለስ ስር አይሃለው የሚለው አያርጎ ደስ የሚለው የእግዚአብሔር ቤተሰቦች ከበለስ ስር አይሃለው ማለት ምን እንደሆነ ታውቃላችሁ?
ኃጢአት ሰፍኖብን እያለ ራሱ ክርስቶስ ምን ይለናል? ያየናል በሉ፣ ያየናል በሉ እንጂ መቼ ነው የሚመጣልኝ ልጄ ብሎ፣ ልጆቼ መቼ ነው የሚመጡልኝ ብሎ ኃጢአት ውስጥ ሆነን እንኳን በምሕረት ነው የሚያየን። ኃጢአት ውስጥ እያለንም በምሕረት የሚያየን እግዚአብሔር ነው። ኃጢአታችሁን ያወቀለት ዓይኑን አንዱ ቅንድቡን ወደ ላይ አንዱ ቅንድቡን ወደ ታች አድርጎ የሚያይ ሰው ነው። ሰው ኃጢአታችንን ሲያውቅ ንቆ ያየናል። እግዚአብሔር ግን ኃጢአታችን ውስጥንም በምሕረት ያየናል። በምሕረት የሚያየን እሱ ነው። አሁንም ድረስ እግዚአብሔር ሊፈርድብን ሳይሆን ሊምረን የሚቸኩለው። እዚያ ምን አለው? አባማን ወልደ እግዚአብሔር ወንጉሠ እስራኤል አንተ፣ አንተ በእውነት የእስራኤል ንጉሥ ነህ አለው። የማን ንጉሥ? ከዛ ጌታ ምን አለው? ፊልጶስ እኔ ከበለስ ስር አውቅሃለሁ ስላልከኝ ነው ስላልኩህ ነው የእስራኤል ንጉሥ ያልከኝ አለው። አማን አማን እብለክሙ እምይእዜሰ ዘየዐቢ እምዝ ትሬእዩ እንዘ ይትረኃዋ ሰማያት ወመላእክተ እግዚአብሔር የዐርጉ ወይወርዱ ሀበ እጓለ እመሕያው። እውነት እውነት እላችኋለሁ አሁን ግን ከዚህ የሚበልጥ ታያለህ። አንተ የእስራኤል ንጉሥ ነው ብለኸኛል። ነገር ግን መላእክት ወደ ሰው ልጅ ሲወጡና ሲወርዱ ከዚህ የሚበልጥ ታያለህ። የሰማይ መስኮት ሲከፈት መላእክት ሲወጡና ሲወርዱ ታያለህ አለው። ርዕሳችን ላይ ደረስን። የእስራኤል ንጉሥ ነህ ቢለው የለም ከንጉስነት ከንጉስ በላይ የሚሆን ነገር ታያለህ አለው። አንተ የእስራኤል ንጉሥ ነህ ቢለው ከዚህ የሚበልጥ ታያለህ አለው። ምን ማለት ይመስላችኋል? ሰው የሆነው አምላክ የመላእክት ንጉሥ ነው። እስኪ አንድ ጥያቄ ልጠይቃችሁ። መላእክት ወደ ሰው ልጅ ሲወጡና ሲወርዱ ታያለህ። አንድ ጊዜ ይህን ቃል በሉት። መላእክት ወደ ሰው ልጅ ሲወጡና ሲወርዱ ታያለህ። ምን ሲሉ? ወደ ማን? ወደ ማን? ወደ ሰው ልጅ። ጆሮአችሁ መስማት አለበት። እሺ፣ መላእክት ወደ ሰው ልጅ ሲወጡና ሲወርዱ ማን? መላእክት ወደ ማን? አቤት። ጥሩ። አሁን እዚህ ውስጥ የሰው ልጅ የሚለው ጌታ ማንን ነው? ራሱን። እስቲ ራሱን በሉ። ክርስቶስ ራሱን የማን ልጅ እያለ ይጠራል? ጥሩ። ስለዚህ መላእክት ወዴት ነው ሲወጡና ሲወርዱ? አቤት። እንግዲህ ትምህርቷ ትንሽ ጠጠር ልትል ስለሆነ ነው፣ 5 ደቂቃ ነው የምትጠጠረው፣ አይዟችሁ። ወደ ሰው ልጅ ሲወጡና ሲወርዱ የሰው ልጅ ያለው ጌታ ማንን ነው? አቤት። ምክንያቱም ራሱን ሁልጊዜ ጌታ ማን እያለ ያስተምረዋል? የሰው ልጅ ከማን ስለተወለደ? አንድ ሐሳብ ልንገራችሁ። አሁን እገሌ አንድ ሰው መጥቶ እኔ የሰው ልጅ ነኝ ቢል እና ማን ምንድን ነው ብሏል አትሉትም? ለምሳሌ እኔ መጥቼ እኔ እኮ የሰው ልጅ ነኝ፣ አባቴ ሰው ነው፣ እናቴም ሰው ናቸው ብላችሁ እንዴ ማን የጥጃ ልጅ ነህ አትሉኝም? እናንተ ቤት እንዴ አትሉም ትላላችሁ። ሰው የሰው ልጅ ነኝ ቢል ይደነቃል አይደነቅም? አቤት። ክርስቶስ ግን የሰው ልጅ የሚለው ታዲያ ለምንድን ነው? አያችሁ፣ ሰው የሰው ልጅ ነኝ ቢል አይደነቅም እና የሰው ልጅ ነው። ክርስቶስ ግን የሰው ልጅ ነኝ ሲል ምን ማለቱ ነው? አሃ በፊት ማን ምንድን ነው ማለት ነው? አምላክ አትሉም እንዴ? ምንድን ነው የሰው ልጅ? የሰው ልጅ ብሎ የሚጠራበት ምክንያት አምላክ ነኝ ግን ሰው ሆኜ የተወለድኩ ማለቱ ነው። አምላክ ነኝ ግን ምን ሆኜ የተወለድኩ ማለቱ ነው? ሰው ሆኜ የተወለድኩ ማለቱ ነው። አሁን ልብ በሉ፣ ጌታችን ኢየሱስ ክርስቶስ ይህንን ሲናገር የት ውስጥ ነው? ገሊላ ውስጥ ነው። ኢየሩሳሌም ውስጥ፣ እስራኤል ውስጥ ነው። መሬት ላይ ተቀምጦ ነው። መላእክት ወደ ሰው ልጅ ሲወጡ፣ እስቲ ሲወጡ በሉ እና ቆይ እሱ ይሄን ሲናገር የት ነበረ? ንገሩኝ እንጂ። አቤት መሬት። ታዲያ ወደ ሰው ልጅ ሲወጡ ለምን ይላል እንዴ? አይገርማችሁም? ምንድን ነው ይሄ? ሲወጡና አዎ፣ አይ እንደው አዎ፣ ይሄ እንደው ምን ዝም ብሎ ግድ እንደማይሰጣችሁ እንኳን አልልም። ብቻ ግን እንደው ዝም ብሎ በቃ ትጸድቃላችሁ ትጸድቃላችሁ የሚል ትምህርት ቢሰብኩን እንዳትሉ፣ በቃ ይሄ ነው የሚያጸድቀው። አንዱ ለመጽደቅም እንዲህ ያለም ነው የምንማረው። እና ክርስቶስ ይሄን ሲናገር የት ነው? የእግዚአብሔር ቤተሰቦች ምድር ላይ በሉ። ምድር ላይ ከሆነ ወደ ምድር ሲወርዱ ነው መባል ያለበት፣ ሲወጡና ሲወርዱ።
ለምንድን ነው ወደ ሰው ልጅ ሲወጡና ይሄን ሲናገር እሱ የት ነው ያለው? መሬት ላይ። እና እንደዚያ ሲወጡ የሚለን ለምንድን ነው? ይሄን እኔ ነኝ የምነግራችሁ፣ አታውቁትም። እሺ ምን ማለት መሰላችሁ? ቃል ስጋ ሆነ በሉ ማለት ማን አምላክ ከሰማይ ወርዶ ምን ሆነ? ሰው። ሰው ደግሞ ወይም ከድንግል ማርያም ቃል የለበሰው ስጋ ደግሞ ከአምላክ ጋር ሲዋሃድ ምን ሆነ? አምላክ ሆነ በሉ እንጂ። ለምሳሌ ሁላችሁ ብረቱን እሳት ውስጥ ስትከቱት ምን ይሆናል? አቤት እሳት አይሆንም? ይሆናል። እሳት አይሆንም? በጣም ጥሩ። እሳቱ ደግሞ በብረቱ ልክ አይሆንም። ለምሳሌ ጠፍጣፋ ብረት ከሆነ ጠፍጣፋ እሳት ነው አይደል የሚታያችሁ ከጋለ ማለት ነው። እሳቱ በምኑ ልክ ይሆናል? አቤት እሺ፣ ብረቱ ደግሞ ምን ይሆናል? እሳቱ ነው ያቃጥላል አይደለም? በጣም ግሩም ነው። ስለዚህ እሳት የተባለ ማን ነው? ቃል። እስቲ ቃል በሉ። ወይም አምላክ ማለት ነው። አምላክ ምን ሆነ? እሳት ነው። እስቲ እሳት በሉ። እሱ ይኸውላችሁ እሳቱ በብረቱ ልክ ሆነ ማለት አምላክ የሰውን ቁመት ይዞ ምን አለ ነው? ተገለጠ በምድር ላይ የሰውን ቁመት ይዞ ተገለጠ። የድንግል ማርያም ልጇ ሆኖ መጣ። በጣም ግሩም ነው። ብረቱ ደግሞ እሳት ሆኖ አቃጠለ ማለት ከድንግል ማርያም የለበሰው ስጋ ደግሞ ምን ሆነ ማለት ነው? እሳተ መለኮትን ሆነ፣ በተአቅቦ ባለመለወጥ አምላክ ሆነ ማለት። ስለዚህ ልብ በሉ፣ ቃል በምድር በስጋ ቁመት እንደተገኘ ሁሉ ስጋ በቃል ቦታ የት አለ? ንገሩኝ እንጂ። ብረቱ በእሳቱ፣ ብረቱ የእሳቱን፣ እሳቱን በብረቱ ልክ እንደሆነ ሁሉ አምላክ ስጋን ለብሶ በስጋ ምድር ሲገኝ ስጋ ደግሞ መለኮትን ተዋህዶ በመለኮት ሀገር በሰማይ አለ። ክርስቶስ ምድር ላይ እንደቆመ የት አለ ማለት ነው? ስለዚህ ሰማይ ላይ አለ ማለት ነው። የምናመልከው ኢየሱስ ክርስቶስ ይህ ነው። ተዋህዶ ይሏቸዋል፣ ይሄ ነው። ሃይማኖታችን ምንድን ነው? ኦርቶዶክስ ተዋህዶ በሉ እንጂ። ኦርቶዶክስ ተዋህዶ ማለት ይሄ ነው። ክርስቶስ አጭር ቁመት ይዞ እዚህ ታየዋለህ። 3 ክንድ ከስንዝር ቁመቱ ነው። ሰማየ ሰማያትን ደግሞ አልፎ ሱራፌል፣ ኪሩቤል፣ መላእክት ወደ እሱ እየወጡ ቅዱስ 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 እግዚአብሔር እያሉ እንደ ሻሽ ሲነጠፉለት ይታያል። በምድር ላይ ደግሞ በአጭር ቁመት ይታያል። ተመልከቱ። እንዘ ሀሎ በመዝራዕተ እሙ፣ በእናቱ ታቅፍ እቅፍ ሳለ፣ ድንግል ማርያም እንደ ሕፃን ታቅፈው ሳለ ለሊሁ ይጽያን በመትከፈ ነፋሳት፣ እሱ በነፋሳት ክንፍ ተጭኖ ይበራል፣ በኪሩቤል ይመሰገናል። ወደ ሰው ልጅ ሲወጡና ሲወርዱ፣ ሲወርዱ በምድር ስጋ ለብሶ ስለታየ ወደ ምድር ሊያገለግሉት ይመጣሉ። ሲወጡ ከመንበሩ ስር ሂደው ለመስገድ ይወጣሉ። ክርስቶስን ስጋ ለብሶ ብታየው ተራ ሰው አይምሰልህ። መላእክት ወደ ላይ ወጥተው የሚገዙለት ወደ ምድር መጥተውም የሚያገለግሉት በምድርና በሰማይ የመላ በተዋሕዶ የተገለጠ እሱ እውነተኛው ንጉሳችን መድኃኒታችን ኢየሱስ ክርስቶስ ይህ ነው። ይህንን የናዝሬቱን ኢየሱስ ክርስቶስ አገኘ ነው ያለው ለዚህ ነው። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። እንግዲህ መተህ ብሎት ነበር። እስቲ መተህ ይበሉ። አቤት፣ በጣም ጥሩ። ከናዝሬት ደግ ሰው ይወጣል? መልሱ፣ ንገሩኝ እንጂ። እሺ፣ ኢየሱስ ክርስቶስ ሲመጣ ናትናኤል ምን አለው? መተህ ተብሎ ተጠራ። መጣና ክርስቶስን አየው። አንተ ንጉሥ ነህ አለው። የለም የለም፣ መተህ ብሎ ጠርቶት አልነበረም? አንተ በንጉሥ ትደነቃለህ፣ ከንጉሥ በላይ ሆኜ ታየኛለህ አለው። ከንጉሥ በላይ ዳዊት ንጉሥ ነው፣ ሞቷል። ሰሎሞን ንጉሥ ነው፣ ሞቷል። ሳኦል ንጉሥ ነው፣ ሞቷል። የዚህ ዓለም ኃጢአተኞችስ ብዙ ናቸው። ናቡከደነጾር ሞቷል። ፈርዖን ሞቷል። ደጋግ ነገስታት ሁሉ ሞተዋል። ሞትን ግን ድል ማድረግ የቻለ የለም። ክርስቶስ ግን ሞቷል። ግን ሞትን ድል አድርጎ ተነስቷል። ከንጉሥ በላይ ሆኜ ታየኛለህ። እኔ ንጉሥ ብቻ አይደለሁም፣ የሕይወት ጌታ፣ የመላእክት ሁሉ ገዢ፣ የሰማይና የምድር ፈጣሪ ነኝ አለ። ነገስታት የማያደርጉትን ሕይወት የሚሰጠን ኢየሱስ ክርስቶስ ነው። ስለዚህ ይህንን ነበር የገለጠለት። ከቃሉ ጋር ናችሁ። ከዚያ መች አየው ታዲያ? መተህ አለው። መላእክት ሲወጡና ሲወርዱ ያለው አሁን አላየም። መች አየ? ጌታ ከጥምቀት ሲመለስ መላእክት ሲያገለግሉት የማቴዎስ ወንጌል ምዕራፍ 4 ላይ እንደተጻፈ ከመስቀሉ ስር በዕለተ ዓርብ ለአንተ ኃይል ይገባል፣ ለከ ኃይል ለከ ኃይል ለከ ጽን ለከ ስብሐት እያሉ ሲሰግዱለት፣ ሲያርግ ደግሞ የሐዋርያት ሥራ ምዕራፍ 1 ላይ ቀና ብለው እያዩ ቀና ብለው እያዩ ጌታ ሲያርግ ሁለት መላእክት መጡና ይሄ የናዝሬቱ ኢየሱስ እንዲህ ሲያርግ እንዳያችሁት ተመልሶ ይመጣ ብለው መላእክት ሲወጡ ሲወርዱ መልሰው ከሱ ጋር ተከትለው ወደ ሰማይ ሲያርጉ አየ። የሰማይ ደጅ ተከፈተ። ሃይማኖት የተመኙትን ያሳያል። ይዘገያል እንጂ ሳናየው አንቀርም። በጎ ነገር እናያለን። ግን አንድ ነገር ልንገራችሁ፣ ከተማ ያያችሁ አይታችኋል። ጥሩ ሀገር ያያችሁ፣ አሜሪካን ያያችሁ፣ ቻይናን ያያችሁ፣ ዱባይ ሄዳችሁ የተዝናናችሁ፣ ሲንጋፖርን ያያችሁ፣ አውሮፓም የሄዳችሁ፣ መካከለኛው ምስራቅም የሄዳችሁ፣ አውስትራሊያም የሄዳችሁ፣ እዚህ ሀገርም ጥሩ ጥሩ ሆቴል የተዝናናችሁ፣ አይ እንዲህ ያለው ሀገር አየሁት እኮ የምትሉ ሁሉ የለም የለም፣ ከዚህ ብታምኑ ግን ከዚህ የሚበልጥ ታያላችሁ። እነማንን? መላእክትን። እናንተ የሆነ ዘፋኝ አየን ብላችሁ ትደንቃላችሁ። በነገሩ ምዕመናን እናቴ እናቴ ደስ ነው የምትሉት። እንደው እኛም ሰባኪም ስታገኙ ፎቶ እንነሳ፣ ዘፋኝም ስታነስ ፎቶ እንነሳ። ጎበዞች እንደው እናቴ እንደው ሁሉም ላይ ነው የምትነሱት እናንተ ሁሉም ላይ ትነሳላችሁ። እንደው አረ እንደዚያ ናችሁ እኮ እናንተ ማለት እንደው ጥሩ ነገር አየሁ ያላችሁ ሁሉ ኧረ እምነት ከዚህ በላይ ያሳያል። አቡነ ዛሬ ታኅሳስ 12 ላይ ትምህርቴን እየጨረስኩ ነው። የአቡነ ሳሙኤል ዘዋልድባ እረፍታቸው ነው። ዋልድባን የሚያክል ገዳም፣ ትልቁን ገዳማችን የኢትዮጵያ ገዳማት መመኪያ የሆነውን ገዳም ያቀኑት አቡነ ሳሙኤል ምድርን እንደ መሶብ ከፍ አድርገው ለጌታ ያስባረኩት፣ ቅዳሴ ሲቀድሱ እናታችን ድንግል ማርያም መታ ነጭ ዕጣን ከቅዳሴው መሃል ያቀበለቻቸው፣ እንቁ የሰጠቻቸው፣ የእመቤታችን ምስጋና ሲጸልዩ ከምድር በላይ አንድ ክንድ ከፍ ብለው የሚታዩት የኢትዮጵያ ኮከብ አቡነ ሳሙኤል ዘዋልድባ ታኅሳስ 12 ላይ ረፍታቸው ነበር። ታዲያሳ ጌታችን ኢየሱስ ክርስቶስ መላእክት ሲወጡና ሲወርዱ ታያለህ ያለው ለሱ ብቻ አይደለም፣ በሱ ለሚያምኑ ጭምር ነው። ለማን ጭምር ነው? በሱ ለሚያምኑ ጭምር ነው። አቡነ ሳሙኤል የሚካኤል ባልንጀራ ነበሩ። ቅዱስ ሚካኤል በቸገራቸው ጊዜ ሁሉ ከች ብሎ አብሯቸው ይጓዝ ነበር። 40 ቀን ሲጾሙ መጥቶ ይመራቸዋል። ወንዝ ሲሻገሩ መጽሐፋቸው በሙሉ ወንዙ ውስጥ ወድቆ በሌላ ቀን ሲመጡ ምንም ሳይሆን ተገኝተዋል። የአውሬዎችን ልብ ሁሉ ያገርምላቸው የነበረ ቅዱስ ሚካኤል ነው ለአቡነ ሳሙኤል። ግን ፍጹም ታዛዥ፣ ሰው የሚወዱ፣ ትሕትና የነበራቸው፣ ቅዳሴ ይቀድሱ ተብለው በፍጹም እኔ አይገባኝም፣ በፍጹም እኔ አይገባኝም፣ ጥሩ ስነ ምግባር ያላቸው ቅዱስ ቅዱስ ንጹሕ ንጹሕ ካህናት አሉ፣ እኔ ኃጢአተኛ ነኝ የሚሉ፣ ኋላ ራሱ ክርስቶስ ወርዶ ቀድስ ብሎ ቅዳሴ የሚያገባቸው አባት ነበሩ አቡነ ሳሙኤል ዘዋልድባ። ክርስቶስ ራሱ ወርዶ ቀድስ እንጂ ያንተን ምስጋና እኮ ወድጄልሃለሁ የሚለው እንዲህ ያለ አባት ነበር አቡነ ሳሙኤል። ታዲያ አቡነ ሳሙኤል ዘዋልድባ በሄዱበት ሁሉ የእንስሳት አራዊት ሁሉ ዘመዶቻቸው ሆነው ይኖሩ ነበረ። ማን? ቅዱስ ሚካኤል ወደ ሰማይ እየወጣ እየወጣ የእግዚአብሔር ምሕረት ይዞላቸው ይመጣል። የአውሬውን ልብ ሁሉ ያለዝብላቸዋል። ነምሮቹ እሾህ ሲወጋቸው እግራቸውን አንከርፈው ወደ አቡነ ሳሙኤል ነበር የሚወጡ አውጣልኝ እያሉ። አንበሶቹ እሾህ ሲወጋቸው ወደ አቡነ ሳሙኤል እንዲህ አድርገው አምጥተው ይዘውት ይመጡ ነበር፣ እሾህ አውጣልን ብለው። ከቅዱሳን መላእክት ጋር የተዛመደ ሰው ከአራዊት ጋር እንኳን መኖር ይችላል። መላእክት የተዛመዱት ሰው እንደዚህ ነው የሚሆነው። ቅዱስ ሚካኤል አቡነ ሳሙኤልን በዚህ መጠን ረድቷቸዋል። ይሄ ብቻ አይደለም። አቡነ ሳሙኤል ወደ ሰማይ እየወጡ ከሱራፌል ጋር ያጥኑ ነበረ። ማነው ይዟቸው የሚመጣው? ቅዱስ ሚካኤል። አቡነ ሳሙኤል ሰው በምድር ትሁት ሲሆን የመላእክት ባልንጀራ ይሆናል። የመላእክት ባልንጀራ ሆኖ ያጥኑታል። ይህንን ቅዱስ ሚካኤል ይህን እንግዲህ ይሄ ሶስተኛውን ሰማይ ወጥተው ሰባተኛው ሰማይ የሥላሴን መንበር አጥነው ይመለሱ ነበረ። ይህ ማን ነው? የቅዱሳን መላእክት ረዳትነት። አንድ ነገር ብቻ ተናግሬ መልእክት አስተላልፌ ልጨርስ። ሰው ከቆየ መላእክትን፣ ሰው ቤተክርስቲያን ውስጥ መላእክትን ያያል።
የእግዚአብሔር ቤተሰቦች ድንቅ ነገር ያያችሁ ሁሉ እኛ ክርስቲያኖች በዚህ ዓለም በቴሌቪዥን በሚታይ ነገር ውስጥ እንድንደነቅ የተፈጠርን አይደለም። የመላእክትን መውጣት መውረድ እያየን እንድንደነቅ ነው። አይ ብናያቸው ደግሞ አድርገው ደስ የሚሉን መድኃኒዓለም ዓይናችን ይክፈተው። አባ ዮሐንስ ሐጺር የሚባል ሰው በጣም ተመስጦ የነበረው ሰው ነው እና መላእክትን ለማየት በቅቶ ስለነበረ ቅርጫት ያው መነኩሴ ሰርቶ እንዲበላ ስርዓት ያዛል። ታውቃላችሁ እ መነኩሴን ራሱ ስንፍና አታስተምሩ። እሺ ስሩ ነው ማለት፣ ስሩ ነው ማለት እንዲሰሩ ነው ማገዝ እንጂ ለአንድ ሰው አሳ መስጠት ለዕለት ጉርሱ ነው እንጂ ሁልጊዜ አሳ መስጠት አይገባም። መረብ ገዝቶ መስጠት ነው። አሳ አጥምድ ብሎ ማለት ነው እንጂ ሁልጊዜ አሳ መስጠት ሰውየውን ማስነፍ ነው፣ እንዳይርበው ማድረግ ነው። ስለዚህ ቅርጫት እየሰራ ይበላል። ቅርጫት እየሰራ እየበላ ያችን ቅርጫት ሊሸጥ ገበያ ሂዶ ከገበያው መሃል ንጹህ ሰው ስለነበረ መላእክት ሲወጡ ሲወርዱ ያያል። አይገርማችሁ? ከገበያው መሃል ማለት ገበያ መሃል ላወቀበት ሰው ገበያ መሃል መልአክ ያያል። ያላወቀበት ሰው ደግሞ ቤተክርስቲያንም አይኑ ታውሮ ይሄዳል። በነገር ታውሮ መላእክትን ያያቸው ነበር። ኋላ ባለ ቅርጫት ቅርጫት ስንት ነው? ሚካኤሉን የዐቢ ወሚመ ገብርኤል፣ ሚካኤል ይበልጣል ወይስ ገብርኤል ይላል። ባለ ቅርጫት ዋጋ ነገር ሚካኤል ነው ገብርኤል ነው የሚበልጠው ይላል። ምንድነው የሰው አብዷል። እኔ ቅርጫት ነው የጠየቅኩ። ቅርጫት ስንት ነው? ሚካኤል ነው ገብርኤል ነው የሚበልጠው? ቀኑን ሙሉ እንደዚህ እያለ ቅርጫቱን ሳይሸጥ ቤቱን ሄደ። በመላእክት ፍቅር እንደዚህ እየተደነቀ ማለት ነው። ሲወጡ ሲወርዱ እግዚአብሔርን ሲያመሰግኑ ፍቅራቸው መዓዛቸው የአንዱ መልአክ መዓዛ ብቻ ነፍስን ከስጋ የመለየት ኃይል ያለው ጣዕም ያለ ነው የመላእክት ማህበር፣ የነ ቅዱስ ሚካኤል ማህበር። ቅዱስ ሚካኤል ደግሞ ደግ ነው። ሳሩ እንኳን ያለ ጊዜው እንዳይነቀል የሚጸልይ መልአክ፣ ሳሩ ቅጠሉ ያለ ጊዜው እንዳይቆረጥ የሚጸልይ መዓዛ ያለው መልአክ ነው። ለቅድስት ክርስቶስ ላወቀበት ሰው ገበያ መሃል መላእክትን ማየት ይችላል። ያወቀበት ሰው ባለትዳር ሆኖ መላእክትን ማየት ይችላል። የግድ መነኩሴ መሆን አይጠበቅባችሁም። ቅድስት ክርስቶስ ሰምራ የ12 ትዳር ልጆች የ12 ልጆች እናቱና ትዳሯ ውስጥ እያለች ነበር ቅዱስ ሚካኤል በቀን በቀን አንዳንድ ህብስት ከሰማይ እያወረደ የሚመግባት እዚያው ባለትዳር እያለች። ላወቀበት ሰው ቤቱም ሰማይ ነው፣ ቤቱ መንግስተ ሰማያት ነው። ያላወቀበት ሰው ደግሞ ቤተክርስቲያን ውስጥ ሆኖም ሲኦል ይገባል። ቤትንም መንግስተ ሰማያት ማድረግ ይቻላል። የቅዱስ ሚካኤልን ድርሳን ስትደግሙ ቤታችሁ ሰማይ ይሆናል። እግዚአብሔር በሚያውቀው አባታችን አቡነ ሳሙኤል ዘዋልድባ ሰማይ ድረስ እንዲያጥኑ ያደረጋቸው እግዚአብሔርን ተከትለው በፍጹም ትሕትና ስለሄዱ ነው። ትሕትና ያለው ሰው የሰማይ ደጅ ይከፈትለታል። እሱ ብቻ እንዳይመስላችሁ የእግዚአብሔር ቤተሰቦች፣ አቡነ ሳሙኤል ፍጹም ጻድቅ ናቸው። ፍጹም ጻድቅ። እንደኔና እንደናንተ ያለ ኃጢአተኛ ግን ሰማይ ይከፈትለታል? አዎ። ማን? ለምሳሌ ማርያም ግብፃዊት ኢየሩሳሌም ስትሄድ በጣም አመንዝራ ከመሆኗ የተነሳ ግብፅ ካሉ ወንዶች ጋር አመንዝራ አመንዝራ ኢየሩሳሌም ሰው ለፋሲካ በዓል ሲሄድ እዚያ ደግሞ አንድ ወንድ አላጣም ብላ ሄደች። ሰው ሁሉ ሲገባ ግን ምን አደረገ? አንድ ኃይል ደጁ ላይ እንዳይትገባ ይገፋት ነበር። የእመቤታችን ስዕል ናት። አለቀሰች። የዛ ጊዜ ፍጹም አለቀሰች። ጌታ ሆይ የዛሬን አስገባኝ እንጂ አይደግመኝም አለች። እግዚአብሔር ችሎን ነው እንጂ እኛም እኮ መግባት የሚገባን አልነበረም። ደጅ ላይ መቅረት የነበረብን ሰዎች ነን። እኔም እናንተም ሁላችን በቸርነቱ ነው እንጂ የዛሬን እግዚአብሔር አስገባኝ፣ የዛሬን ተወኝ አይደግመኝም አለች። አለቀሰች፣ ገባች። የእግዚአብሔር ፍቅር ለካ እግዚአብሔር እኔንም ይቀበለኛል እንዴ? ለእኔም የተከፈተ በር አለው እንዴ? ደስ አላት። ጌታ ከዚህ በኋላ ከዚህ ዓለም የምፈልገው ነገር የለም፣ ምን ላድርገን? ወደ በረሃ ሂጅ አለ። በረሃ ውስጥ ሂዳ ሶስት ዳቦ።